ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይህ በዲናችን የተፈቀደ ጉዳይ አይደለም። ሻህዋን ወይም ደግሞ ስሜትን የሚያጠፋ ሕክምናን መውሰድ ከራህባንያዎች ያመሳስለናል። በዲናችን አላህ ስብሓነሁ ወተዓላ ራህባንያን አልጻፈብንም። በማዕና መነኩሴነትን አላህ ስብሓነሁ ወተዓላ ዲናችን ላይ አልጻፈም፣ አላደረገብንም። አላህ ስብሓነሁ ወተዓላ ቁርአን ላይ ወማ ከተብናሃ ዐለይሂም ይላል። ረህባንያን መነኩሴነትን እኛ አልጻፍንባቸውም ይላል አላህ ስብሓነሁ ወተዓላ። ይህ ነገር በዲናችን የተፈቀደ አይደለም። ባይሆን ስሜትን ሊቀንሱ የሚችሉ መንገዶችን መጠቀም ነው። ያንን ዘዴዎችን መጠቀም ነው። በከፊሉ ለመጥቀስ ያህል ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ከማ ጃአ ፊ ሰሒሐይን ምን ሐዲስ ኢብን መስዑድ ረዲየላሁ ተዓላ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ያ ማዕሸረ ሸባብ መን እስተጣዐ ሚንኩም አልባአተ ፈልየተዘወጅ ፈኢነሁ ወመን ለም የስተጢዕ ፈዐለይሂ ቢሰውም ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ ፊ ባዕድ ሪዋያት ፈኢነሁ ለሁ ዊጃህ። ነቢያችን ሰለላሁ ዐለይሂ ወሰለም ከእናንተ አቅሙ ያለው ወጣቶች ያግቡ አሉ። የማግባቱ አቅም የሌለው ወይም ያልቻለስ ፈዐለይሂ ቢሰውም ጾሙን መጾም አለበት። ፈኢነሁ ለሁ ዊጃህ፣ ይሄ ደግሞ ለሱ ይከላከልለታል አሉ። ፈኢነሁ አገض ሊልበሰር ወአሕሰን ሊልፈርጅ፣ ይህ ነገር አይኑንም እንዲሰብር እንደዚሁም ደግሞ ስሜቱንም እንዲጠበቅ ያደርገዋል ብለዋል ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። ስለዚህ እንደዚሁም ደግሞ ባህላዊ የሆኑ መድኃኒቶችን መጠቀም ይቻላል። ለምሳሌ ድንብላልን፣ ደረቅ የሆነውን ድንብላል መጠቀም፣ ደረቅ ድንብላል ፈጭቶ ያን ነገር በውሃ በጥብጦ አጥልሎ በተወሰነ መጠጣት ለተወሰነ ጊዜ ማለት ነው፣ ሳይበዛ ይህን ነገር ማድረግ እንደዚሁ ስሜትን ይቀንሳል። ሌሎችን እንደዚሁ ጣፋጭ ያልሆኑና ጣፋጭ የሆኑ ነገሮችን ያለመብላት፣ ጣፋጭ የሆኑ ነገሮችን መብላት ስሜትን ያበረታል። የመሳሰሉትን ነገሮችን በመጠቀም እነዚህንና የመሳሰሉትን ነገሮችን በመጠቀም ስሜትን በከፊሉ መግታት ይቻላል። እዚህ ላይ ልብ ልንለው የሚገባ ነገር ቢኖር ምንድነው? ድንብላልን መጠቀም የልምዱ ባልተቤቶች ወይም ደግሞ ልምዱ ያላቸው ሰዎች እንደሚናገሩት ይህን ነገር ማዘውተሩ እንትን ያደርጋል፣ መሀን ያደርጋል ይላሉ። በተለይ በተለይ እርጥቡን። ስለዚህ ጥንቃቄ ሊደረግ ይገባል። አላየ ሐል መነኩሴነት ወይም ደግሞ ምንኩስና በዲናችን የተከለከለ ነው። ይህንን ይመስላል። ወላሁ አዕለም። ለጥያቄያችን የምንሰጠው ምላሽ ይሄ ነው።